አንድ ጊዜ የተገለጸ መሆኑን፣ የተገለጸው ደግሞ ለቅዱሳን መሆኑ፣ አገላለጹ ቅዱስ መሆኑን በይሁዳ መልእክት ምዕራፉ 1 ነው ቁጥር 3 ላይ ያለውን እግዚአብሔር አንድ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ የሚለውን ሃይማኖታችን ደግሞ መጠበቅ ስላመን ስለተጠመቅ ግዴታ ማወቅም ግዴታችን መጠበቅም ግዴታችን መሆኑን እሱን አይተን ነው ያቆምነው። ባጭሩ የክርስትና ሃይማኖት ወይም የኛ ሃይማኖት ቀድሞ ለአባቶቻችን ለቅዱሳን የገለጸው ለቅዱሳን መላእክት፣ እዛም ለቅዱሳን ነቢያት፣ ኋላም ደግሞ ራሱ ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ የገለጸው መሆኑን እሱን አይተን ነው የቋጨ ነው። ይህንም ሐዋርያው ቅዱስ ጳውሎስ ለዕብራውያን ሰዎች በላከው በምዕራፍ 1 ቁጥር 1 እስከ 2 ድረስ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን የሚለውን ቀድሞ ለአባቶቻችን የገለጸው መሆኑ የገለጸው ለአባቶቻችን በነቢያት በወዳጆቹ በእውነተኞች ነቢያት፣ ሐሰተኞች ነቢያት፣ ሐሰተኞች ክርስቶሶች ነኝ ባዮች እንዳሉ ሁሉ ወይም በራሳቸው ምኞት የሚጓዙና ዘባቾች እንዳሉ ሁሉ ደግሞ ጸንተው የኖሩ ስላሉ እውነተኞች ነቢያት የነቢይነት አይነት ስንት አይነት እንደሆነ ባለፈው ዘርዝር ያለው በዛ ልክ እየመዘንና እየለካን ሕይወታችን ማስቀጠል፣ ሃይማኖታችን መረዳት፣ ሐሰተኞቹን ከእውነተኞች አጭበርባሪዎችን እና እውነተኛ የሆኑትን መለየት የኛ ድርሻ ነው የሚሆነው። ሚዛኑን የኛ ድርሻ የሚሆነው ሚዛኑን ማስቀመጥ ነው። የየራሳችን በዛ ሚዛን እየመዘን እውነተኛና ሐሰተኛውን ማበጠርና መለየት የየግል ድርሻችን ነው የሚሆነው እና በነቢያት ለአባቶቻችን ቀድሞ በነቢያት ኋላ ደግሞ ራሱ ሰው ሆኖ የገለጸልን መገለጽ የነገረን መሆኑን ለማየት ሞክረናል። ስለዚህ የኛ ሃይማኖት ይህን ይመስላል። ባጭሩ ጠቅለል ስናደርገው ግን ስለዚህ ሃይማኖት ማለት የተገለጠው በቅድስት ሥላሴ ወይም በእግዚአብሔር በራሱ ቅድስት ሥላሴ አንድነት ሶስትነት ባለው በእግዚአብሔር አንድነቱንም ሶስትነቱንም የገለጸልን እሱ መሆኑን መገንዘብና መረዳት ይኖርብናል። እዛ ባለፈ እግዚአብሔር ተገለጠ ብለናልና ቀድሞም ለነቢያት ኋላም ሰው ሆኖ ተገለጠ ብለናልና የተገለጠባቸው መንገዶች ምን ምን ናቸው? ሃይማኖት እንዴት ተገኘ? የእምነት መብዛት የመጣው ከዲያብሎስ፣ ከሐሰተኞች፣ ከአጭበርባሪዎች እንዲሁም በሐሰት ከሚጓዙ ከዘባቾችና በምኞታቸው ከሚጓዙ ከሆነ ስለዚህ ሃይማኖት እንዴት ተገኘ? እንዴት ቢገኝ ነው እነዚህ ዘባቾች የመጡት የሚለውን በአምላካዊ መገለጥ ስላል የገለጠውም ራሱ እግዚአብሔር መንፈስ ቅዱስ የምንል ያው አድሎ መስጠት መሆኑን ባለፈው ተናግሬያለሁ። አድሎ መስጠት እንጂ ለአፍአዊ ግብር ይህን ዓለም በመፍጠር ይህን ዓለም በመመገብ ይህን ዓለም በማስተዳደር ይህን ዓለም በማሳለፍ እና ይህን በመሳሰለው ሁሉ ለፍጡራን በሚነገር የእግዚአብሔር አድራጎት ወይም ጠብቆት ለእግዚአብሔር ለአብ ለወልድ ለመንፈስ ቅዱስ ወይም ለአንዲት ባህርየ ሥላሴ አሐቲ ፈቃድ ለአሐቲ ባህርየ ሥላሴ ወይም ለአንዲት ባህርየ ሥላሴ የፈቃድ አፋዊ ግብር መሆኑን ተናግሬያለሁ። ባህሪያቸው አንድ ነው ሥላሴ፣ ፈቃዳቸውም አንድ ነው። ስለዚህ ፈቃዳቸው አንድ ከሆነ ይህ ዓለም የተፈጠረው በፈቃድ ነው። ይህ ዓለም የሚተዳደረው በፈቃድ ነው። ይህ ዓለም የሚመገበው በፈቃድ ነው። ይህ ዓለም የሚጠበቀው በፈቃድ ነው። እዛም ባለፈ ይህ ዓለም የሚያልፈው በፈቃድ ስለሆነ አንድነት አንድ መሆኑን ተናግሬያለሁ። አድሎ መስጠት የመጽሐፍት ልማዳቸው መሆኑን ማወቅ መረዳት መገንዘብ ተገቢ መሆኑን እዛም ባለፈ ደግሞ ብዙ ጊዜ ረቂቅ ረቂቅ ከመንፈስ ቅዱስ ተወለድን ብለን ልደታችን እንደምንናገር ሁሉ ረቀቅ ያሉ ለሕሊና ከበድ የሚሉ ስራዎችን ሁሉ መጽሐፍ ለመንፈስ ቅዱስ ሰጥተው መናገራቸውን በብሉይ የነበረውን ለአብ በአዲስ የነበረውን አብዛኛውን ለወልድ እያደሉ መስጠታቸውን ተናግሬያለሁና ስለዚህ አምላክ የተገለጠባቸው መገለጦች ምን ምን ናቸው? እግዚአብሔር በአምላካዊ መገለጥ ስንል አምላካዊ መገለጥ ማለት ነው እና የተገለጠባቸው መንገዶች አሉ። ሃይማኖቱ አንድ መሆኑን እግዚአብሔር ራሱ መኖሩን የተገለጠባቸው መንገዶች በጣም ብዙዎች ሲሆኑ የተወሰኑትን እናያለን። የመጀመሪያው ስነ ፍጥረት ነው። ስነ ፍጥረት ነው።
ስነ ፍጥረት ማለት የፍጥረቱ በቃ አስገኝ እንዳለው ራሱ ይናገራል። ስነ ፍጥረት ማለት ነው። ራሱ አስገኝ እንዳለው ያለ አስገኝ ግኝት እንደማይኖር ማወቅ መረዳት እንችላለን። አብዛኛዎቹ ዓለም ከተፈጠረ በኋላ የእኛ ወገኖች ትናንትና የነበሩ አባቶቻችን ዛሬም ያሉ ወገኖቻችን ስነ ፍጥረትን ተመራምረው አንዱን ከአንዱ ጋር በማጋጨት ወይም አንዱን ከአንዱ ጋር በማገናኘት ወይም አንዱን ከአንዱ ጋር በማዋሃድ የሆነ አዲስ ነገር ይፈጥራሉ። አዲስ ነገር ይፈጥራሉ። ስለዚህ የቤት ተሰራ የቤተ ክርስቲያን ተሰራ ካል ሰሪ አለ ማለት ነው። የቤተ ክርስቲያን በራሱ የቆመ አለመሆኑን እናውቃለን። ይህ አትሮኑስ ወይም እኔና እናንተ የተቀመጣችሁበት ወንበር ተሰራ ካለ ስለዚህ ተሰሪው ስራው ካለ በስራው ተሰሪውን ማወቅ ስለሚቻል በስነ ፍጥረትም ደግሞ የእግዚአብሔርን ፈጣሪነትና የእግዚአብሔርን መኖር እንረዳበታለን ማለት ነው። እንረዳበታለን። በጣም ብዙ ግኝቶች አሉ። ያና ግኝቶችን ወይም የፈጠራ ስራዎችን እኔና እናንተ ማን እንደሰራቸው ባናቅም ግን የፈጠራ ስራዎች መሆናቸውን ግን እናውቃለን። ስለዚህ እግዚአብሔርን ፈጣሪነቱ የታወቀው በፍጥረቱ ነው። የእግዚአብሔር መግቦቱ የታወቀው በመጋቢነቱ ነው። ስለዚህ የሚመገብ አካል የተፈጠረ አካል ካለ ፈጣሪ መሆኑን መኖሩን ይናገራል። ያ ፍጥረቱ ማለት ነው። ፍጥረት ማለት ስራ ስለሆነ ማለት ነው። ስራ ስለሆነ የእግዚአብሔርን ፈጣሪነት እግዚአብሔር ፈጣሪነቱን ከገለጸባቸው መንገዶች አንዱ ለፍጡራን ማለት በመፍጠሩ ማለት ነው። ባለፈው እንዲያነሳ ነው። ማን ፈጠረን? ከየት መጣን? እኛ ምንድነን? ወዴትስ እንሄዳለን? ማን ፈጠረን? በየራሳችን ተፈጣጠርን ወይስ ደግሞ ከየት መጣን የሚለውን የመላእክት ጥያቄ ራሱ ከዚህ ጋር ማን ፈጠረን የሚለውን ጥያቄ አብሮ ስለሚይዝ ማለት ነው። ማን አስመጣን? እኛ ምንድነን? ከየት ተገኘን? ማንስ አስገኘን? ወዴትስ እንሄዳለን? በየራሳችን ተፈጣጠርን ወይስ ደግሞ እርስ በርሳችን የሚለው ነገር ያን ሀሳብ የመላእክትንም ጥያቄ በዕለተ ስነ ፍጥረት ከተፈጠረ በአንድ ሰዓት ውስጥ የተጠየቀው ጥያቄ እሱ ግልጽ ያደርግልናልና ስለዚህ ስነ ፍጥረት ስራ የሰሪውን ስራ የሰሪውን መኖር እንዲያሳውቅ ወይም ስራ የሰሪውን ጥበበኛነትና አዋቂነት ብርቱነት እንደሚያስታውቅ ሁሉ ስለዚህ እግዚአብሔርን ፈጣሪነት ፍጥረቱ ይነግረናል ማለት ነው። ይህን በመጽሐፍ ቅዱስ እንደው በአጭሩ አስደግፈን ለመሄድ ሰማያት የእግዚአብሔርን ክብር ይናገራሉ ይላል። የሰማይ ጠፈር የእጁን ስራ ያወራል። ቀን ለቀን ነገርን ታወጣለህ፣ ሌሊትም ለሌሊት እውቀትን ትናገራለህ። ነገር የለም መናገርም የለም፣ ድምፃቸውም አይሰማም። ድምፃቸው ወደ ምድር ሁሉ ቃላቸውም እስከ ሰማይ ዳርቻ ወጣ ይላል። ስለዚህ ሰማያት የእግዚአብሔርን ክብር ይናገራሉ፣ ክብሩን ይናገራሉ። ክብሩን ከመናገራቸው በፊት ግን የእግዚአብሔር መኖሩን ፈጣሪነቱን ይናገራሉ። የሌለን ነገር ስለ ክብሩ አናወራለትም። መጀመሪያ ስለ አንድ ሰው ሆነ ስለ አንድ ነገር ክብሩን ለመናገር መኖሩ ይቀድማል። መኖሩ ይቀድማል። መኖሩ ካወቅን በኋላ ነው አኗኗሩ እንዴት ነው ብለን ስንመረምር ክብሩን እንረዳና በዛ መልኩ እንመሰክራለን ማለት ነው። ለዚህ ነው መዝሙረኛው አሁን ያነበብኩላቸውን ሐሳብ ወይም ኃይለ ቃል በመዝሙር 18 ቁጥር 1 2 ላይ ስንመለከት እስከ 2 ስንመለከት እናገኘዋለን። ሰማያት ይነግራ ስብሐተ እግዚአብሔር፣ ሰማያት የእግዚአብሔርን ክብር ይናገራሉ። ከክብሩ አንደኛው ደግሞ ምንድነው ከተባለ መፍጠሩ ማለት ነው። መፍጠር ክብር ነው። ስራ ክብር ነው። መስራት ክብር ነው። ማወቅ ክብር ነው። ነገሮችን አንዱ ከአንዱ ጋር አገናኝቶ ምንም የማይጎዳ ነገር መስራት አዋቂነት ስለሆነ የራሱ ስራ ክብር ስለሆነ ባለቤቱን ስራው ራሱ ሰሪውን ያከብራል ማለት ነው። እና ሰማያት የእግዚአብሔርን ክብር ይናገራሉ። የእግዚአብሔር ክብሩ ደግሞ ምንድነው ከተባለ ፈጣሪ ዓለማት መሆኑ ነው። አንደኛው የዓለም ፈጣሪ መሆን፣ የዓለም መጋቢ መሆን፣ የዓለም ጠባቂ መሆን፣ የዓለም አስተዳዳሪ፣ ይህን ዓለም ካለመኖር ወደ መኖር አንጥቶ የፈጠረ መሆኑ፣ እዛም ባለፈ የሚያሳልፈው መሆኑ ይህ ክብሩ ነው ለእግዚአብሔር። የሰማይ ጠፈር የእጁን ስራ ያወራል ይላል። የእጁን ስራ ያወራል። በቃ ስራው ምን እንደሆነ የእጁን ስራ ይናገራል። ስራው ማለት ነው። ስራው የእጁን ታሪክነት እጁ ራሱ ሰሪ መሆኑን ይናገራል ማለት ነው። እንደዚህ ብሎ ሐዋርያው ማነው ነቢዩ ቅዱስ ዳዊት አስቀምጦልናል። እዛም ባለፈ እግዚአብሔር ስለተገለጸባቸው ነገር ሲያወራ ሐዋርያው ቅዱስ ጳውሎስ ለሮሜ ሰዎች በላከው መልእክቱ ምዕራፍ 1 ቁጥር 19 እስከ 1 ስንመለከት እንደዚህ ብሎ ይናገራል። እግዚአብሔር ገለጠላቸው። ስለ እግዚአብሔር ሊታወቅ የሚቻለው በእርሱ ዘንድ ግልጥ ነውና አለ። እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው ነውና የማይታይ ባህሪ እርሱም የዘላለም ኃይሉ ደግሞ አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና ይላል። ይታያልና። ስለዚህ እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙትን አጡ ወይም የሚያመካኙት አጡ ይለናል ሐዋርያው ቅዱስ ጳውሎስ። አሁን የተፈለገው ምንድነው ከተባለ ከዚህ ከያዝነው ሐሳብ ጋር ወዘይተአመር እግዚአብሔር ይተአመር በፍጥረቱ፣ የማይታወቅ እግዚአብሔር በፍጥረቱ ግልጽ ሆኖ ይታወቃል ማለት ነው ብሎ ሐዋርያው ቅዱስ ጳውሎስ ለሮሜ ሰዎች ጻፈላቸው። ለሮሜ ሰዎች ጻፈላቸው። ስለዚህ ምን አለ? የማይታይ ባህሪ ያለው እግዚአብሔር ወይም የማይታይ ባህሪ እርሱም የዘላለም ኃይሉ አለ። ደግሞ አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና ይላል። ከተሰሩት ማለት ነው። ከስነ ፍጥረት የተነሳ የእግዚአብሔር ፈጣሪነቱ ይታወቃል ማለት ነው። ስለዚህ ይህን ደግሞ ፈጣሪነቱን አውቀው በፍጥረቱ አውቀው በፍጥረቱ ፈጣሪነቱን ተረድተው ራሳቸውን ስለፈጠራቸው ስለመገባቸው ላልተገዙለት ሰዎች ደግሞ ሲናገር ምን አለ እዛው አያይዞ፣ ስለዚህም አለ እግዚአብሔር በፍጥረቱ ይታወቃል ግን አለ። ስለዚህም እግዚአብሔርን እያወቁ በፍጥረቱ ማለት ነው እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙት አጡ ይላል። እግዚአብሔርን አወቁት በስነ ፍጥረቱ፣ ግን ደግሞ አወቁት እንጂ እንደሚገባው እንደ አምላክነቱ ግን ክብር አላከበሩትም። ለአምላክነቱ እንደሚመጥን ክብር ማለት ነው። ለአምላክነቱ እንደሚመጥን ክብር እንደ አምላክነቱ አላመለኩትም። እንደ አምላክነቱ ደግሞ ስላላመሰገኑት በኋላ ለኃጢአታቸው ደግሞ ምንም የሚያመካኙት ምክንያት ነገር የላቸውም ብሎ ተናገረ እና እግዚአብሔር ራሱን ከገለጠባቸው ወይም ፈጣሪነቱን ከገለጠባቸው ወይም ነይ ብሎ ከገለጠባቸው መንገዶች አንዱ ምንድነው ከተባለ ስነ ፍጥረት ነው። ጠርጠሩስ የሚባል ሊቅ ምን ይላል መሰላችሁ? እግዚአብሔር በጊዜው ጊዜ በኋላ ዘመን በመጽሐፍ የሚያስጽፈውን አስቀድሞ በስነ ፍጥረት መጽሐፍ አጽፎታል ይላል። ጠርጠሩስ የሚባል ሊቅ እግዚአብሔር በጊዜው ጊዜ በኋላ ዘመን በመጽሐፍ የሚፈጽመውን አለ። በኋላ ዘመን በመጽሐፍ የሚፈጽመውን ምን አለ? በስነ ፍጥረት መጽሐፍነት አጽፎታል ይላል። በስነ ፍጥረት ጸሐፊነት መጽሐፍነት አጽፎታል እግዚአብሔር። ስነ ፍጥረት መጽሐፍ ናቸው ላነበባቸው ማለት ነው። ስነ ፍጥረት ላነበባቸው መጽሐፍ ናቸው። ግልጽ የሆኑ መጽሐፍ ምንም ግራ የማያጋቡ ቁልጭ ያሉ ጎልተው የሚታዩ ስነ ፍጥረት መጽሐፍ ናቸው። የእግዚአብሔርን ነገር ይናገራሉ። ስነ ፍጥረት ይነበባሉ። ለማንበብ ፈቃደኛ ለሆነ ሰው፣ ዓይኑ አጥርቶ አጉልቶ ለሚያይ ሰው፣ ዓይኑ በተለያየ መሸፈኛ ላልተሸፈነ ሰው፣ ዓይኑ በተለያየ color ባለው የተለያዩ የቀለም አይነቶችን በያዘ መጽሔት ወይም ደግሞ መነጽር ላልተሸፈነ ሰው እውነቱን እንደ እውነትነቱ ለሚመለከት ሰው መጽሐፍ ናቸው። ስነ ፍጥረት ይነበባሉ ማለት ነው። የእግዚአብሔርን ነገር ይናገራሉ እና ስለዚህ ሊቁም ያለው ይህን ተመልክቶ ነው። ይህን ተመልክቶ ምን አለ? ስለዚህ እግዚአብሔር በጊዜው ጊዜ በኋላ ዘመን የሚፈጽመውን እግዚአብሔር በመጽሐፍ የሚያስፈጽመውን አስቀድሞ በስነ ፍጥረት መጽሐፍነት አጽፎታል ይላል። አንድ ፈላስፋ ደግሞ ቅዱስ እንጦንስን እንዲህ ብሎ ጠየቃቸው። በዚህ በረሃ አለ ስትኖር ምን ታነባለህ? ከምንስ ትማራለህ? ብሎ ጠየቃቸው። የሚገርም ነው፣ ፈላስፋ ማለት ነው። ቅዱስ እንጦንስ የሚኖሩት በበረሃ ነው። በበረሃ ደግሞ እንደምታውቁት ቤተ መጻሕፍት ወይም ቤተ መዘክር የለም፣ ወይም library የለም፣ መጽሐፍ ያሉበት የለም፣ በረሃ ስለሆነ ማለት ነው። እና ያ ፈላስፋው ሰው ካልተማረ ካላነበበ አይምሮ ይደርቃል ማለቱ ነው። አይምሮአችን ምግብ ይፈልጋል። ቃለ እግዚአብሔር ንጹሕ እውቀት ይፈልጋል። የሆነ የማይረባ እውቀት ከሆነ ያየነውን ሁሉ የማይረባ የሚጎዳ ነገር ከሆነ አይምሮአችን ይጠቃል፣ ይጎዳል ማለት ነው። ልክ ስጋችን ቀዝቃዛ ነገር ብንበላ፣ ለሰውነታችን የማይስማማ ነገር ምግብ ብንመገብ፣ ለሰውነታችን ጥሩ ያልሆነ ምግብ ወይም የተበላሸ ምግብ ብንመገብ ስጋችን እንደሚቆሸው ወይም እንደሚታመም ለስጋችን ሕይወት ከመሆኑ ባሻገር በሌላ አንግል ወይም በሌላ አንጻር ደዌ እንደመሆኑ መጠን ጥሩ ያልሆነ ቃልም ጥሩ ያልሆነ ትምህርትም አእምሮን ሕመምተኛ ያደርጋል። አለመመገብም በሕይወት እንዳንኖር ያደርገናል። እንሞታለን፣ አእምሯችን ይዝላል፣ ጉልበታችን ይርዳል፣ ይንቀጠቀጣል፣ ዓይናችን ይፈዛል፣ ጆሮአችን ይደነግዛል፣ አንደበታችንም ይታሰራል፣ እጃችንም ይተሳሰራል፣ እግራችንም መራመድ ያቅተዋል ካልበላን ማለት ነው። አለመብላት አንድ ችግር ነው። ደግሞ የሚበላውና የማይበላው ለይቶ አለመመገብም በጣም ችግር ነው። ንጹሕ ነገር ያልሆነ ነገር ብንመገብ እንታመማለን፣ ወደ ደዌ እዛም አልፎ ለሞት እንዳረሳለን ማለት ነው። ስለዚህ ሰው የኔና የእናንተ አእምሮ ቃለ እግዚአብሔርን ካላገኘ፣ ጥሩ ሀሳብ ካላገኘ ይደርቃል ማለት ነው። ይከሳል፣ ይደነቁራል፣ ይሞታል ማለት ነው። እስከ መሞት ይደርሳል። እስከ መሞት ይደርሳል። አእምሮ ሞተ ማለት ደግሞ እኛ ተንቀሳቃሽ አስከሬን እንሆናለን ማለት ነው። ነገሮችን ማመዛዘን ማገናዘብ ይሳነናል ማለት ነው። ስለዚህ እውቀት ሲኖረው ነው ሰው በእውቀቱ ያጠራል፣ በእውቀቱ ይለያል፣ እንደ ወንፊት ያበጥራል። ስለዚህ እንደ ሚዛን እየመዘነ እውነትና ሐሰቱን እየመዘነ እየለየ የሚከተለው ወይም የሚቀበለው እውቀት እርሾ ሲኖረው ነው ከውስጥ። እና ያም ፈላስፋ ቅዱስ እንጦንስን መጠን ማለቱ ነበር። አእምሯችን ካልመገብነው ስጋችን ምግብ እንደሚፈልጓችንም እውቀትን ከመጽሐፍት እያነበብን ከመምህራን እየሰማን ካልመገብነው ይደነቁራል፣ ይከሳልና እዛም አልፎ ደግሞ ሙተተ ሕሊና የሚባለው የሕሊና መሞት የአእምሮ መዛግ ይገጥመዋልና በቃሉ ካልወለወል ነው ለብረት ዘይት ወይም መወልወያ ነገር እንደሚያስፈልገው ሁሉ ስለዚህ አእምሯችን የሚጠራው በቃሉ ስለሆነ እንደዛ ያለ ካላገኘ ትሞታለህ እና ምን ትመገባለህ እያለ እየጠየቀው ነው ያፈላስፋ። በዚህ በረሃ ስትኖር ምን ታነባለህ? ከምንስ ትማራለህ አለው። ምን ታነባለህ? ካላነበብክ አእምሮ ይሞታል ማለቱ ነው። ከምንስ ትማራለህ? ማን ያስተምርሃል? መምህር የለም፣ መምህር የለም፣ የሚናገር የለምና ከምን ትማራለህ ብሎ ሲጠይቅ ቅዱስ እንጦንስ ደግሞ ሲመልሱ ምን አሉ መሰለህ? ፈላስፋ ሆይ የእኔ መጽሐፍት ስነ ፍጥረት ናቸው። የእኔ መጽሐፍት ስነ ፍጥረት ናቸው። ስነ ፍጥረት የአምላክን አምላክነት ይመሰክራሉ ያልኳቸው ለዚህ ነው። የእኔ መጽሐፍት አሉ አያስፈልገኝም። በሰው እጅ የተጻፈው በብራና የገዘፈው በቀለም ተበጥሮ ብራና ተዳምጦ የተጻፈው እሱ ለእኔ አያስፈልገኝ። ስነ ፍጥረት በራሱ መምህር ናቸው። ስነ ፍጥረት መምህራን ናቸው። ስለዚህ በእነሱ እማራለሁ ብለው እንደተናገረ ታሪክ ይነግረናል። እና ስለዚህ የእግዚአብሔር አምላክነት ለመረዳት ስነ ፍጥረት መምህራን ናቸው፣ የሚነበቡ መጽሐፍ ናቸው። ስነ ፍጥረት ማለት ነው። እግዚአብሔር አንድነቱን ሶስትነቱን ስነ ፍጥረት ይናገራል። የእግዚአብሔር መግቦቱን ስነ ፍጥረት ይናገራል። የእግዚአብሔር ክብሩን ስነ ፍጥረት ይናገራል። ምን የማይመሰክሩት አለ? ስነ ፍጥረት በየራሳቸው በየጠባያቸው ድንጋዮች ይመሰክራሉ። አዝሬቱ፣ አትክልቱ፣ እጽዋቱ ይመሰክራሉ። እንስሳት፣ አራዊቱ እግዚአብሔርን ፈጣሪነት አምላክነት ይመሰክራሉ። እኔና እናንተም እንደ አቅማችን ደግሞ እንመሰክራለን። እኔና እናንተማ ደግሞ በአርአያውና በአምሳሉ የተፈጠርን እንደመሆናችን መጠን ለየት አድርገን አጉልተን የእግዚአብሔርን አንድነቱን ሶስትነቱንም አምላክነቱንም በአርአያነትና በምሳሌ የምንመሰክረው ማለት ነው። የመጀመሪያው ስነ ፍጥረት፣ በስነ ፍጥረት እግዚአብሔር ይህን ዓለም መፍጠሩን ወይም ፈጣሪነቱ ወይም አምላክነቱን ከገለጸባቸው የመጀመሪያው ምንድን ነው ከተባለ ስነ ፍጥረት ነው። በጣም ብዙ ማለት ይቻላል። ለማሳያ ያህል ይህን ካል ይበቃናል። መምህር አቅጣጫ ያሳያል ይጠቁማል እንጂ መድረስ የተማሪ ድርሻ ነው። መንገድ ጠቋሚ አቅጣጫ አሳይቶ በዚህ በዚህ ብለህ ሂድ ይላል እንጂ ከቦታው አያደርስም። ከቦታው ባለማደርሱም አይጠየቅም። የሚጠበቅበት አቅጣጫውን ማሳየት ነው። ከቦታው መድረስ ደግሞ የሂያጁ የመንገደኛው ድርሻ ነው። መንገድ የሚያሳይ ግን አቅጣጫውን ክፉና በጎውን፣ ደልዳላና ጎባጣውን ወይም የጠመመና የቀናውን ለይቶ መናገር ነው። ቅርቡና ሩቁን ለይቶ መናገር፣ መጓዝና መድረስ የዛ የመንገደኛው ስራ ነው። መጽሐፍትም መምህራንም እንዳቅማቸው የተወሰነ ነገር ያሳያሉ። ያንን እያነበቡ አይምሮን በደንብ እየመገቡ ጥሩ ጥሩ ነገር ማስፋትና ማወቅ የተማሪ ድርሻ የኔና የእናንተ ድርሻ ነው። መምህራን ግን መጽሐፍትን አምልተው አስፍተው አስቀምጠዋል። ለማሳያ ያህል ግን ይህን ካነሳን ይበቃናል። በሁለተኛ ደረጃ እግዚአብሔር የተገለጸባቸው መገለጾች ምንድናቸው ከተባለ ወይም እግዚአብሔር ስለ አምላክነቱ ከተገለጸበት ሁለተኛ ደረጃ አድርገን የምናየው በሁለተኛ ደረጃ በመግቦቱ ማለት ነው። ፈጥሯል። የተፈጠረው ፍጥረት ደግሞ ምግብ ያስፈልገዋል። ስለዚህ ደግሞ የተፈጠረው ፍጥረት ደግሞ ምግብ ስለሚያስፈልገው የእግዚአብሔር መጀመሪያ በመፍጠሩ ታወቀ። ሁለተኛ ደግሞ ዓለምን በመመገቡ የፈጠረውን ፍጥረት በመመገቡ ደግሞ ይታወቃል። ደግሞ የሚገርመው ይሄ ምግብ አንዱ ለአንዱ ምግብ ነው፣ አንዱ ደግሞ ለአንዱ ምግብ ይሆናል። የሚገርም ነገር ነው። እኛ ከምድር የበቀለውን እንመገባለን። ምድር ደግሞ እኛን መልሳ ደግሞ ትመገባለች። እንስሳቱ፣ አራዊቱ፣ እጽዋቱ ምድርን ይመገባሉ፣ ምድርን ይመገባሉ። መልሰው ደግሞ ለምድር ደግሞ ምግብ ይሆናሉ። እጽዋቱን ስንመለከት አሁን እንደዚህ ማደጋቸው ገዝፎ የሚታየው በውስጥ የእሳት ባህሪ አላቸው፣ የነፋስ ባህሪ አላቸው፣ የነፋስ ባህሪ አላቸው፣ የእሳት ባህሪም አላቸው፣ የእሳት ባህሪም አላቸው፣ የውሃ ባህሪም አላቸው። ግን እንደዚህ ገዝፎ የምናየው ግን በዓይናችን ምንድነው ከተባለ መሬት ባህሪ ነው። ስለዚህ ያድጋል። እዛ በኋላ ሲደርቅ ሲቆረጥ እሳትም ይጠፋል። እሳት ሲደርቅ አለ፣ እሳት ሲደርቅም አይጠፋም። ሲደርቅ ውሃ ባህሪ ይነሳል። ነፋስ ባህሪም አይኖራቸውም ከተቆረጡ በኋላ ማለት ነው። እጽዋት አይኖራቸውም። እሳት ባህሪና መሬት ባህሪ አብረው በጋራ በመዋሃድ ይኖራሉ። እዛ በኋላ ደግሞ ያ እሳት ባህሪ ደግሞ ሲለየው ምን ይሆናል? አፈር ይሆናል። መልሶ ምድር መልሳ እጽዋቱን ትመገባለች ማለት ነው። ያ ደግሞ መልሶ ደግሞ አፈር ይሆንና ለሌሎች እጽዋት ደግሞ ምግብ ይሆናል። አፈር ከሌለ እጽዋት መብቀል ማደግ አይችሉም። እኔና እናንተም ሰውም እንዲያውቁ እጽዋት ምድርን ከምድር የበቀለውን ይመገባል። የምናላመጠው በአንደበታችን የምናውቀው እኮ በጥርሳችን የምናኝከው እኮ እሱ አፈር ነው፣ አፈር ነው። እህል ሆኖ ስለበቀለ ነው፣ እህል ሆኖ ስለበቀለ ነው እንጂ ሌላማ ነገር አይደለም። ገዝፎ የምናየው የምንበላው እንጀራ የምንበላው ዳቦ የምንቆረጥመው ቆሎ፣ ጥሬ የመሳሰለው ነገር ገዝፎ የምናየው ሁሉ የአፈር ውጤት ነው። እግዚአብሔር በጥበቡ ግን አፈሩን ሳይሆን አፈሩን ለሌላ ለእጽዋቱ፣ ለአዝሪቱ፣ ለአትክልቱ ምግብ አድርጎ ያንን አፈሩን እጽዋት፣ አትክልት፣ ፍራፍሬ፣ ጥራጥሬ አድርጎ ይሰጠናል። ያንን እንመገባለን። አሰሩን መልሰን ለምድር እንመግባለን። መልሶ አፈር ይሆናል። ያኛ ደግሞ ጽሩይ ጽሩይን በአእምሯችን ወይም በሰውነታችን አዋህዶ ነፋስ ባህሪያችን ጽሩይ ጽሩይን ለ666 ጅማት ካቀበለ በኋላ እኛ በዛ ሕያዋን ሆነን እየተንቀሳቀስን ከኖርን በኋላ መልሰን ደግሞ ስንሞት አፈር እንሆናለን። ለምግብ መልሰን ለመሬት ደግሞ ምግብ እንሆናለን ማለት ነው። ለዚህ ነው አባቶቻችን በብሂላቸው እንደዚህ ይላሉ፣ ከምድር ጋር ተማከር በመላ አለን በመላ ወይም ተማከርን በመላ ዛሬ እኛ ልንበላ ኋላ ደግሞ እሷ ልትበላ ይላሉ በብሂላቸው ማለት ነው። ከምድር ጋር ተማከርን አሉ በመላ ወይም አለን በመላ አለን በመላ በጥበብ አለን። ይህ ምክሩ ደግሞ ጥበቡ ምንድን ነው ከተባለ ዛሬ እኛ እሷን እንመገባለን፣ እሷ ደግሞ አዙራ ደግሞ እኛን ትመገባለች ማለት ነው። እና ፍጥረቱን ለፍጥረቱ ምግብ አድርጎ የሚመግብበት የእግዚአብሔር መግቦቱ የአምላክነቱ መገለጫ ነው። የአምላክነቱ መገለጫ ነው። ስለዚህ እኛ የምንኮራበት የወርቁ ብትሉት፣ ልብሱ ብትሉት፣ ምኑ ብትሉት የአፈር ውጤት ነው። ገዝፎ የሚታይ ሁሉ የአፈር ውጤት ነው። የአፈር ውጤት ነው ገዝፎ የሚታየው ነገር ሁሉ። ስለዚህ እኔና እናንተ የምንኮራበት ማለት ነው አፈር ነው ማለት ነው። አፈር ነው እኔና እናንተ የምንኮራበት፣ እኔና እናንተ አለን ብለን የምንመካበት ወርቁ ብሩ አፈር ነው ማለት ነው። በአፈር ነው አለማወቃችን የምንመካው ማለት ነው። እኛ ራሱ ተመካዮቹ ደግሞ የምንመካው ደግሞ አፈሮች ነን ማለት ነው። እና አንዱን ለአንዱ የሚመግብበት፣ አንዱን ለአንዱ ምግብ፣ አንዱን ለአንዱ ምግብ እርስ በርሱ እየተመጋገበ እንዲኖር ማድረጉ የእግዚአብሔር የአምልኮቱ መገለጫ ነው፣ ወይም የአምላክነቱ መገለጫ ነው። የአምላክነቱ መገለጫ ነው። ስለዚህ እግዚአብሔር ከተገለጠባቸው መንገዶች ሁለተኛው መግቦቱ ነው ማለት ነው። መግቦቱ የእግዚአብሔር የአምላክነቱ መገለጫ ነው። አቡሄ ይገብር፣ አቡሄ እስከ ይእዜ ይገብር፣ አቡሄ እስከ ይእዜ ይገብር ወአነ እገብር ይላል በዮሐንስ ወንጌል ምዕራፍ 5 ቁጥር 17 ላይ። የዮሐንስ ወንጌል ምዕራፍ 5 ስለ መጻጉዕ የተጻፈው አንቀጽ ነው። ስለዚህ ያ ማዳኑ ራሱ መግቦት ነው፣ መግቦት ነው። ያንን ሕይወትን አጥቶ የነበረውን፣ ፈውስ አጥቶ የነበረውን ሰው፣ ስለዚህ ያ ሰው የሚያስፈልገው ተቸግሮ የነበረው ድነት የሚባል መፈወስ የሚባል ምግብ ስለነበር መገበው ማለት ነው። ስለዚህ መግቦት የእግዚአብሔር የአምልኮቱ መገለጫ ነው ማለት ነው። የእግዚአብሔር መገለጫ ነው። ዮሐንስ 5:17 ላይ ይህን ቃል እናገኘዋለን። ስለዚህ እግዚአብሔር መግቦቱ የእግዚአብሔር አምላክነቱ በመግቦቱ ይታወቃል። እንደዚሁም ሐዋርያው ቅዱስ ጳውሎስ ለሮሜ ሰዎች በላከው መልእክቱ እስመ ኩሉ እምኔሁ ወኩሉ በእንቲአሁ ወኩሉ ቦቱ ወሎቱ ስብሐት ለዓለመ ዓለም ይለናል። ሁሉ ከእርሱና በእርሱ ለእርሱም ነውና ለእርሱም የዘላለም ክብር ይሁን ይላል። ሁሉም ያለው መግቦቱ ሁሉ የእግዚአብሔር ራሱ ነው። በእርሱም ሕያዋን ነንና እንንቀሳቀሳለን እንኖራለንም ይላል። ደግሞ ግብረ ሐዋርያት ቅዱስ ሉቃስ በግብረ ሐዋርያት ምዕራፍ 17 ቁጥር 28 ላይ እንደዚህ በማለት ያስቀምጥልናል። በእርሱ ሕያዋን ነንና በእርሱ እንንቀሳቀሳለን ይላል። በእርሱ እንንቀሳቀሳለን። ስለዚህ በእርሱ መንቀሳቀሳችን ካልበላን ካልጠጣን መንቀሳቀስ አንችልም። እንድንበላ እንድንጠጣ የሚበላውን የሚጠጣውን ያስገኘ ራሱ እግዚአብሔር ነው። እኛ ነፋስ እንመገባለን፣ ነፋስን ያስገኘ እግዚአብሔር ነው። እኛ ውሃን እንመገባለን፣ መጠጥ እግዚአብሔር እሱን ያስገኘ እርሱ ነው። እኛ እሳት ያስፈልገናል፣ እሳትን እንመገባለን፣ እሱን ያስገኘ እግዚአብሔር ነው። እኛ ምድርን እንመገባለን፣ ቅድም እንደነገርኳችሁ ያን ያስገኘ እግዚአብሔር ነው። የሚገርማችሁ ነገር ግን እኛ በጣም የሚያስጨንቀን ነገር ቢኖር አንደኛው ነው። አንደኛው ወይም ሁለቱ እንደው ትንሽ ውሃም አንዳንድ ጊዜ ያሳስባል። ግን ሰው ብዙ ጊዜ ውሃ ስለማይጠፋ ለውሃ ተጨንቆ አያውቅም። ሰው የሚጨነቀው ለመሬት ነው። በጣም ብዙ ጊዜ የምንጨነቀው የሚያስጨንቀንም ሃይማኖታችንም እንድንክድ ለሃይማኖታችንም ለእምነታችን ጊዜ ሰጠን እንዲያንጸልይ ወደ ቤተክርስቲያን እንዲያንገሰግስ የስራ ውጥረት ወይም የፍቅረ ነዋይ የሚባለው የሚይዘን ከመሬት ላይ ነው። ብዙ ጊዜ መቼም ሙቀት አጠረኝ ብሎ ሙቀት ስጠኝ ብሎ የሚጸልይ ብዙ ሰው የለም። እሳት ማለት ነው። እሳት ከሌለ ሙቀት ካጣን እንሞታለን። ከበዛም ይገለናል፣ ካጣንም ደግሞ እንሞታለን። ነፋስ ስጠኝ ብሎም እስካሁን የሚለምን ሰው የለም። አለ እግዚአብሔር በመግቦቱ ይመግባል። የረቂቅ ስለሆነ መቋጠሪያም ስለሌለው ያው ደግሞ በዘመኑ ከስልጣኔነት የተነሳ ኦክሲጅን የሚባለው ነፋስን አጠራቅመው ነፋስ ሊስብና ሊያስወጣ ወይም ሊያስገባና ሊያስወጣ ለማይችል ሰው አቅም ላጠረው ሰው እንደዛ በቴክኖሎጂ አማካኝነት እንዲሆን ቢያደርጉም ግን ነፋስን ሸክፎ ለዚህ ዘመን ይሆነኛል፣ ለዚህ ዓመት፣ ለዚህ ዓመት፣ ለዚህ ዓመት ይሆነኛል ብሎ የሚቆርጥ ሰው አንድም የለም። ሙቀትን ብርሃን፣ ሙቀት እሳት ያስፈልገኛልና ስለዚህ ለዚህ ዘመን ለዚህ ዘመን ይሆነኛል ብሎ ያስቀመጠ አንድም ሰው እስካሁን በታሪክ ይህን ነፋስን ፍለጋ ነፋስን ልቆጥር ብሎ የቆጠረ ሰው እስካሁን አላየንም በታሪክ። ያስፈልገኛል ለዚህ ዘመን ብሎ በዚህ ዘመን ዝናብ ነፋስ ላይኖር ይችላል፣ በዚህ ዘመን ብርሃን ሙቀት ላይኖር ይችላል እና ያስፈልገኛል ብሎ የፈለገ ሰው አንድም ሰው አላገኘንም። ውሃም ለነገ ይሆነኛል ተብሎ ሲቀመጥ አላየንም። ለነገ ማለት ለ2 ዓመት ለ3 ዓመት ለማለት ነው እንጂ ዛሬ ቀርተን ለነገ እንኳ ለ3 ቀን እስከ 8 ቀን ድረስ ይሆናል። አንዳንድ ጊዜ ሲጠፋ እስከ ወደ ስራ እስከ 15 ቀንም እናስቀምጣለን። ግን ከዓመት ከ2 ዓመት በኋላ ምግብ ግን የልብስ ቀለብ የሚሆነውን ይሄን አፈሩን ግን የገዘፈውን እርሱን ግን እስከ 10 ዓመት ለመላ እድሜያችን እዛም ለልጅ ያስፈልገናል ብለን እናከማቻለንና ስለዚህ ይህ ሁሉ እግዚአብሔር ነፋስን የፈጠረ ነፋስ እንድንመገብ ለባህሪያችን ነፋስ እንደሚያስፈልገው ያወቀ እግዚአብሔር ነው። ምክንያቱም ነፋስ ባህሪያችን ነፋስን ካላገኘ መኖር አይችልም፣ ይለያል ከኛ ማለት ነው። ነፋስ ነፋስን ይመገባል፣ እሳት እሳትን ይመገባል፣ ውሃ ውሃን ይመገባል፣ መሬት ደግሞ መሬትን ይመገባል። ስለዚህ አንዱ ለአንዱ ምግብ እንዲሆን ማድረጉ የእግዚአብሔር የፈጣሪነቱ መገለጫ ነው። የፈጣሪነቱ መገለጫ ነው። እዛ ሲቀጥል በሶስተኛ ደረጃ የህሊና ምስክርነት፣ የህሊና ምስክርነት። አሁን የእግዚአብሔር እነዚህን ሁሉ እንድንረዳ የሚያደርገን ምንድነው ከተባለ ህሊና ነው። ዋናው ቁንጮ ህሊና ነው። ህሊና ከሌለ በጣም ከባድ ነው። አሁን በዘመኑ አስቸጋሪ የሆነው ሰው ሰላም ያጣው ሰው አላስተውል ያለው እየተነገረ አልሰማ ህሊና የምትባል ነገር እርቃን ነው። ህሊና የምትባል ነገር ጠፍታ ነው። ህሊና የምትባል ሀሳብ፣ በጎ ሀሳብ፣ በጎና ክፉን የምንለይ ማለት ነው። እሷ ደግሞ ግን አለች እኮ በውስጥ ትወቅሰናለች እኮ ተው ትላለች። ስናጠፋ እኮ ተው ትላለች። ደጋግማ ነው የምትናገረው። ግን እኛ የኛ ያልሆነውን ስናነሳ ያንተ አይደለም እያለ ውስጡ ህሊናችን ይነግረናል። እኛ ግን አይ በቃ አንሰማውም ያለን ማለት ነው። ከውስጣችን ያለውን ያንን ቃሉን አንሰማውም፣ ተው የሚለውን በህሊናችን የሚናገረው ያንን ንግግር ፈጽመን አንሰማውም። በህሊናችን ያለውን ያንን ማየት አንረዳውም። እና ህሊና እግዚአብሔር የአምላክነቱ መገለጫ ነው። ወይም እግዚአብሔር አምላክነቱን ከገለጠባቸው ካስረዳባቸው አንደኛው ምንድን ነው? ወይም የእግዚአብሔር አምላክነት ከምንረዳባቸው ነገሮች አንደኛው ምንድን ነው ከተባለ ህሊና ነው። ህሊና። ለዚህ ነው ሐዋርያው ቅዱስ ጳውሎስ በጎ ህሊና ይኑርህ ይላል።
ልጁ ጢሞቴዎስን ሲመክረው ልጄ ሆይ በጎ ሕሊና ይኑርህ፣ ብዙዎች በጎ ሕሊና አጥተው ተጎድተዋል፣ በእምነት ያለን ይመስላቸዋል ግን የሉም እያለ የሚናገረው በጎ ሕሊና የምትባለው እሷ ጥሩዋ ከመንፈስ ቅዱስ የምትገኘው ለእኛ ለሰዎች የተሰጠችን ከእንስሳት ከአራዊት የምንለይባት ከአጋንንት ከመናፍቃን ከኢአማንያን የምንለይባት በጎ ሕሊና የምትባል እርሷ ሕሊና በጎም ትሁን ክፉም ትሁን ለእኛ ለእናንተ ግን እግዚአብሔርን ለመምሰል በጎይቱ ናት የምታስፈልገን። ክፉ ሕሊና ያላቸው ቢሆን ግን የእግዚአብሔር አምላክነት ግን በዛች በሕሊናቸው ያውቃሉ። ሕሊና ዳኛ ነው። ሕሊና ዳኛ ነው። ሰው ሕሊናው ለሕሊናው አልገዛ ካለ በኋላ እኮ ነው ይሄ የጽሑፍ ሕግ ያስፈለገው። ለሕሊናው አልገዛም ሲል በልቡና ሕግ አልመራም ሲል ነው እዛ የጽሑፍ ሕግ ያስፈለገ። ይሄ ማለት ነው። እንደዚህ እንደዚህ ብታደርግ ትቀጣለህ እያነበበ እንዲኖር መጽሐፍ ቅዱስ የተጻፈው ከዛ በኋላ ነው። እሱ ነው የመጀመሪያው፣ ግን የሕሊና ነው። ለሕሊና የተገዛ ሰው እዛ በኋላ ሌላ ነገር ምንም ሊያስቸግረው አይችልም። ሕሊና የመጀመሪያው ሕግ ነው። የስነ ፍጥረት ሕግ የተፈጥሮ ሕግ ማለት ሕሊና ነው። ስለዚህ ለሕሊናችን ልንጨነቅለት በጣም ያስፈልጋል። ሕሊናችን ልንጠብቀው፣ ለሕሊናችን ልንኖር ግድ ይለናል ክርስቲያኖች። ስለዚህ በጎ ሕሊናን አጥተን ከመጎዳታችን በፊት በጎ ሕሊና ልንፈልጋትና ገንዘብ ልናደርጋት ይገባናል። ለምን ከተባለ በጎ ሕሊናን ካጣን በከንቱ እንዳንጎዳ ማለት ነው። ያመን መስሎን ዝም ብለን የእምነታችን መገለጫ አይኖረው እንደዛ ሆነን እንጎዳለን። ግን በጎ ሕሊና ያለው ደግሞ በበጎ ሕሊና ይጓዛል። ያችን ስንቅ፣ ትጥቅ፣ አንባ መጠጊያ አድርጎ ማለት ነው። እና እግዚአብሔር መግቦቱን ከገለጸባቸው ነገሮች አንደኛው ሕሊና ነው። ይህም የሕሊና የልቡና ሕግ ማለት ነው። በልቡና ያለ የተጻፈ እዛው የሚናገር የሚነበበው ደግሞ በዛ አይን አይደለም፣ በውሳጣዊ አይን ነው። በውሳጣዊ ይነበባል። በውሳጣዊ አንደበት ይናገራል። በውሳጣዊ ጆሮ ደግሞ ይሰማል። እዛው ልቡና ያያል፣ ልቡና ይጽፋል፣ ልቡና ሕሊና ያነባል። ሕሊና ላይ ያለ የተጻፈ ሕግ ደግሞ ይነበባል። አንባቢውም ከውስጥ ነው፣ የሚነበበውም ከውስጥ ነው፣ የሚታየውም ከውስጥ ነው፣ የሚያየው ውሳጣዊ ነው እንጂ በአፋዊ የሚታይ አይደለም። እኛ 8 10 ሕዋሳት ያለን እንደመሆናችን መጠን ማለት ነው። አፋዊ እንዲያሉን ውሳጣዊ የስሜት ሕዋሳቶች ስላሉ ይህንም ሐዋርያው ቅዱስ ጳውሎስ አሁንም ለሮሜ ሰዎች በላከው መልእክቱ የሮሜ መልእክት የሚገርማቸው ነገር ብዙዎች በቃ በትውልድ በቃ እኛ እንበልጣለን፣ አይሁዶች እኛ ነን የምንበልጠው፣ አሕዛብ እኛ እንበልጣለን ብለው በፉክክር የተጻፈ ስለነበር ነው። ብዙ ጊዜ የሃይማኖትን ነገር የሕግን ነገር ሐዋርያው ቅዱስ ጳውሎስ ጽፎበታል። ምክንያቱም አሕዛብና አይሁዳውያን ወይም የአይሁድ ወገን አይሁድና አሕዛብ በአንድ ላይ አምነው በጋራ ይኖሩ ስለነበር ተጣልተው ስለነበር ለዚያ የጻፈው እነሱን ለማስታረቅ አይሁዳዊ በሕገ ኦሪት ይመካ ስለነበር፣ አይሁዳዊ በሕገ ኦሪት ይመካ ስለነበር ይሄኛው ደግሞ በትውልዳቸው እና ያኞቹ ሲመኩ ለነዛ ትምክህት እየመለሱ በጣም ብዙ በጣም የሚገርም ነው። ምክንያቱም ጽሕፈቱን ብናነበው በጣም የሚገርም ነው። የአይሁድ ትምክህት፣ የአሕዛብ ደግሞ አመላለሳቸው የመልሳቸው አመላለስ አሕዛብ ራሱ ሳያምኑ ኦሪቱን እንዴት እንደተረዱትና እንዴት እንደተገነዘቡት የሚያሳይ ነው። ምክንያተ ጽሕፈቱን ብታነቡት ማለት ነው። ምክንያተ ጽሕፈቱን አሁን ባሰማችሁ ደስ ባለ ነበር፣ ግን ሰዓት ስለሌለ እንጂ ምን ይላል እና እነኞቹ በሕጋቸው ይመካሉ፣ እነኚህኞቹ ደግሞ እናንተ ሕግ ተሰራላችሁ እንጂ ለሕጉ መቼ ተገዛችሁ? እግዚአብሔር ከኛ ወገን ተወለደ ይሏቸዋል። እግዚአብሔር ወልድ ከኛ ወገን ተወለደ ትላላችሁ እንጂ ቀንታችሁ ተበቂታችሁ የገደላችሁት እናንተ አይደላችሁም እንዴ? እግዚአብሔር እኛን ባህር ከፍሎ ኤርትራን ከፍሎ አሻገረን ይላሉ እነዚህኞቹ አይሁዳውያን ወይም አይሁድ ወይም እስራኤላውያን እንደዚህ ብለው ይናገራሉ። አይ እግዚአብሔርማ በደረቅ ወንዝ ባሻገረባችሁ እግራችሁ ባህሩን ከፍሎ ከሶስት ካህናት ከፍሎ በተሻገራችሁበት እግር በዛ እግራችሁ ወደ አምልኮ ጣዖት ሄዳችሁበት የለምን ይሏቸዋል። እግዚአብሔርም ቢያሻግራችሁ ንሴብሖ ባላችሁበት አንደበት እግዚአብሔርን እናመሰግነዋለን ባላችሁበት አንደበት አሮን አማልክት ስራልን ብላችሁት የለምን እያሉ በጣም ይከራከሯቸዋል። እና እንደዛ እያሉ እየተከራከሩ ያንን ክርክር ስለሰማ ነው የጻፈላቸውና የሮሜ መልእክቱ ምዕራፍ 2 ቁጥር 14 እስከ 15 እንደዚህ የሚል ቃል እናገኛለን። ለሕሊና ምስክር የሚሆነን ማለት ነው። እንደዚህ ይለናል። ሕግ የሌላቸው አሕዛብ ከባህሪያቸው የሕግን ትእዛዝ ሲያደርጉ ይላል ሲያደርጉ እነዚያ ሕግ ባይኖራቸው እንኳን ለራሳቸው ሕግ ናቸውና ይላል። እነርሱም ሕሊናቸው ሲመሰክርላቸው ሐሳባቸው እርስ በርሳቸው ሲካሰስ ወይም ሲያመካኝ በልባቸው የተፈጸመውን የሕግ ሥራ ያሳያሉ ይላል ሐዋርያው ቅዱስ ጳውሎስ። ሕግ የሌላቸው አሕዛብ ተሰፍሮ ተቆጥሮ ሕግ እንደዚህ እንደዚህ አለ ተብሎ አልተሰጣቸውም። ሕግ የተሰጠው ለእስራኤል ስለሆነ ማለት ነው። ከባህሪያቸው የሕግን ትእዛዝ ሲያደርጉ ይላል። ከባህሪያቸው የተባለ በሕሊናቸው አውቀው ተመራምረው በውሳጣዊ ሕግ ለማለት ነው። በተፈጥሮ በተሰጠ በሕሊና ሕግ ማለት ነው። በሕገ ልቡና አውቀው ሕግ የሌላቸው አሕዛብ ከባህሪያቸው የሕግን ትእዛዝ ሲያደርጉ እነዚያ ሕግ ባይኖራቸው አለ፣ እነዚያም ሕግ ባይኖራቸው እንኳ ለራሳቸው ሕግ ናቸውና፣ ለራሳቸው ራሳቸው ሕግ ናቸውና እነርሱም ሕሊናቸው ሲመሰክርላቸው አለ። ያ ሕሊናቸው ሕግ ሆኖ ሲመሰክርላቸው ሐሳባቸውም እርስ በርሳቸው ሲካሰስ፣ ሐሳብ እርስ በራሱ ሲካሰስ ወይም ሲያመካኝ በልባቸው የተፈጸመውን የሕግ ሥራ ያሳያሉ። ሕግ የሌላቸው ማለት ነው። ስለዚህ እግዚአብሔር ከተገለጠበት ወይም አምልኮቱን አምላክነቱን ከገለጠባቸው ወይም ሃይማኖት ማለት እግዚአብሔር የገለጠው ነው ብለናልና እግዚአብሔር የተገለጠው መገለጥ ማለት ማሳያ አብነት ወይም ማስረጃ ስለሆነ ማስረጃው ምንድን ነው ካል ሕሊና የእግዚአብሔር የአምልኮቱ መገለጫ ነው። ሌሎች ሀሳቦች ይኖራሉ፣ ሳምንት እንቀጥልባቸዋለን። ስለዚህ ባጭሩ ዛሬ እግዚአብሔር አምላክነቱን የገለጠባቸው መገለጦች አምላክ ወይም ሃይማኖት ማለት እግዚአብሔር የገለጠው መገለጥ ነው። ያ መገለጡ ደግሞ ራሱ እግዚአብሔር ስለ ባህሪው የገለጠው ነው። ስለዚህ ያ ደግሞ የተገለጠው አንድ ጊዜ ነው። ያ የተገለጠው ደግሞ ለቅዱሳን ነው ስላል የተገለጠባቸው መንገዶችን እየዘረዘር ነበር። በስነ ፍጥረት እዛ ስነ ፍጥረትን በመመገቡ እዛ በህሊና ብለን አቆመናል። የቀጠሉ ሀሳቦችን የሳምንት ሰው ይበለን ወይም የዛሬ 15 ቀን ሳምንት ጉባኤ ይኖረናል መምህራን ስለሚመጡ። ስለዚህ የዛሬ 15 ቀን የምንቀጥልበት ይሆናል። ለነበረን ጊዜ አምላካችን ስሙ የተመሰገነ ይሁን። የመከረን የገሰጸን ያስተማረን የአባቶቻችን አምላክ የእኛም አምላክ ቅዱስ እግዚአብሔር ስሙ ዛሬም ዘውትርም የተመሰገነ ይሁን። እኔና እናንተንም በሰማነው ቃል በተናገርነው ቃል የተናገርነውን ቃል ኑረን የሰማነውን ቃል ኑረን ተግብረን ቃሉን አንባ መጠጊያ ቃሉን ክንፍ አድርገን ቃሉን መብረሪያ አድርገን ቃሉን መረማመጃ አድርገን በቃሉ ኑረን ቃሉ የሚያሰጠውን ክብር አግኝተን ርስቱን መንግስቱን ወርሰን ከመላእክት ጋር ቅዱስ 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 እያልን እያመሰገንነው እንድንኖር ፈቃዱ ነውና አሁንም ፈቃዱ አይለየን። ተባረውን በልቡናችን ይሳልልን ያሳድርልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።